በደቡብ ትግራይ የጸጥታ ኃይሎች የአስተዳደር ለውጥ ለማድረግ መሰማራታቸውን ፕሬዝዳንት ታደሰ ወረደ አስታወቁ። መረጃውን ይዘንላችኋል። የታላቁ ህዳሴ ግንባታ የተካሄደው 100% በኢትዮጵያውያን ገንዘብ ነው ሲሉ ማስተባበሪያ ጽሕፈት ቤቱ መግለጫ አውጥቷል። እሱንም ይዘንላችኋል። የዩክሬንና የሩሲያ ለአዲስ የሰላም ድርድር ቀጠሮ መያዛቸውን ዜለንስኪ ተናገሩ። ጉዳዩን ይዘንላችኋል። ውድ አድማጮች፣ ዕለት ተዕለት የምንለቃቸውን ትኩስ መረጃዎች ለማግኘት like፣ share፣ subscribe ማድረጎን አትዘንጉ። የማስተባበያ ጽሕፈት ቤት ግዙፉ የህዳሴ ግድብ 100% የተገነባው ያለምንም የውጭ እርዳታ ሆነው ብድር በራስ አቅም መሆኑ አስታወቀ። ጽሕፈት ቤቱ ዛሬ ማክሰኞ ሐምሌ 15 2017 ዓመት ለጋዜጠኞች ባሰራጨው መግለጫ ላይ መላው ኢትዮጵያውያን ግድቡን ግንባታ ሂደቱ ውስጥ በሞራል፣ በገንዘብ፣ በጉልበት፣ በእውቀት መሳተፋቸውን ጠቅሷል። ከዚህ ቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አሜሪካ ለታላቁ ህዳሴ ግድብ ግንባታ ድጋፍ ማድረጓን በተለያዩ አጋጣሚዎች የገለጹ ሲሆን፣ ባለፈው ቅዳሜ ደግሞ ግድቡ በአብዛኛው በአሜሪካ ገንዘብ ነው የተገነባው መሆኑን ተናግሯል። ግድቡ ግንባታ ከተጀመረ ጊዜ አንስቶ የሚያስፈልገው ገንዘብ ከመንግስትና ከህዝብ በቀጥታ የተገኘ መሆኑና ከየትኛውም ወገን ድጋፍ እንደሌለ ሲናገሩ ቆይቷል። ከቅርብ ወራት ወዲህ የአሜሪካ ፕሬዚዳንት በተለያዩ አጋጣሚዎችና በማህበራዊ ሚዲያ መድረካቸው ላይ አሜሪካ አስተዋጽኦ ማድረጓን በተደጋጋሚ ሲገልጹ ቆይተዋል። ባለፈው አርብ ሐምሌ 11 2017 ዓመት በዋይት ሀውስ ውስጥ ለሪፐብሊካን ፓርቲ ሴኔተሮች የራት ግብዣ ላይ ባደረጉት ንግግር ሀገራቸው ለህዳሴ ግድብ ግንባታ አብዛኛውን የገንዘብ ድጋፍ ማድረጓን ተናግረዋል። ይህንን የፕሬዝዳንቱ ተደጋጋሚ አስተያየት በተመለከተ የኢትዮጵያ መንግስት እስካሁን ይፋዊ አስተያየት ለመስጠት ተቆጥቦ ቆይቷል። አሁን የህዳሴው ግድብ ማስተባበሪያ ጽሕፈት ቤት ባወጣው መግለጫ ላይ ኢትዮጵያ በአባይ ወንዝ ላይ ግንባታ ከተጀመረች 14 ዓመት የሆነው የግድቡ ግንባታ ወጪ ሙሉ በሙሉ በሀገር መሸፈኑ አመላክቷል። ለግድቡ በ2017 ዓመት እስከ ሰኔ 30 ድረስ ብቻ በቦንድ ግዢ በስጦታ ከሀገር ውስጥ 1.2 ቢሊዮን ብር መሰብሰቡና ከሀገር ውጭ ከሚኖሩ ኢትዮጵያውያን ደግሞ 95 ሚሊዮን ብር መገኘቱን ጠቅሷል። በአጠቃላይ በተለያዩ መንገድ ከሀገር ውስጥና ከውጭ የሚገኙ ኢትዮጵያውያን የተሰበሰበ ገንዘብ 1.7 ቢሊዮን ብር መሰብሰቡ ይህም ከእቅዱ የ70% ብልጫ እንዳለው አመላክቷል። ኢትዮጵያ ግድቡን መገንባት የጀመረችው ጊዜ ጀምሮ ከሀገር ውስጥ በቦንድ ግዢና በስጦታ 20 ቢሊዮን ብር በላይ፣ ከዲያስፖራ ማህበረሰብ ደግሞ 1.6 ቢሊዮን ብር በላይ መሰብሰቡን አስታውቋል። ይህ በአጠቃላይ እስከ ሰኔ 30 2017 ዓመት ድረስ 23.6 ቢሊዮን ብር በላይ ተሰብስቦ ለግድቡ ግንባታ መዋሉ ገልጿል። ማስተባበያው ጽሕፈት ቤቱ የግድቡ ግንባታ መጠናቀቁን ገልጾ የቀረው ሪባን መቁረጥ መሆኑን በመግለጫ ላይ ጠቅሷል። ጠቅላይ ሚኒስትር አብይ አህመድ በሰኔ ወር መጨረሻ ከህዝብ ተወካዮች ምክር ቤት አባላት ለቀረበው ጥያቄ ምላሽ በሰጡበት ወቅት የህዳሴ ግድብ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ መናገራቸው ይታወሳል። ትራምፕ ሐምሌ 7 2017 ዓመት ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ጋር በዋይት ሀውስ ባደረጉት ውይይት ስለ ግብፅና ግድቡን በጠቀሱበት ወቅት አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ሲሉ መናገራቸው ይታወሳል። ትራምፕ ከኔቶ ዋና ጸሐፊ ጋር በነበራቸው ውይይት በሰጡት አስተያየት ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚል የተሳሳተ ንግግር አድርጓል። በመጀመሪያው የስልጣን ዘመናቸው የግብፅ የህዳሴ ግድቡ ልታፈነዳ ትችላለች የሚል አወዛጋቢ ንግግር የተናገሩት ትራምፕ በአሁኑም ለግብፅ ወገኝተኝነታቸውን በግልጽ ያንጸባረቁ አስተያየት ሰጥተዋል። ኢትዮጵያ የናይል ወንዝ ላይ ያላት ድርሻ ባይረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደርሱና ግንባታው የግብፅ ውሃ ደህንነት ላይ አደጋ እንደማያጋርጥ ስታሳውቅ ቆይታለች። ግድቡን በሚመለከት በተከታታይ ሲካሄድ የነበረው የሶስትዮሽ ድርድር አንዱ ወገን ሌላኛውን ለድርድር አለመሳካቱ ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። የግድቡ የውሃ ሙሌትና ከግድቡ በሚለቀቁ የውሃ መጠን ላይ ህጋዊ አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌት ማከናወን እንደሌለባት ስትወተውት የቆየችው ግብፅ ከሰሞኑ ይህንን በመድገም አስጠንቅቃለች። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው የታላቁ ህዳሴ ግድብ ከ10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት አስታውቋል። ሩሲያና ዩክሬን በመጪው ሮብ በኢስታንቡል አዲስ የሰላም ድርድር እንደሚያካሂዱ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ገለጹ። ዘለንስኪ ዛሬ ከዩክሬን የጸጥታ ምክር ቤት ኃላፊ ጋር ስለ እስረኛ ልውውጥ ዝግጅትና በቱርክ ከሩሲያ ጋር ስላለው ጉዳይ ስብሰባ ተወያይቻለሁ ሲሉ ሰኞ ዕለት ባደረጉት ንግግር ላይ ተናግረዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሞስኮና በኪየቭ መካከል በ50 ቀናት ውስጥ የተኩስ አቁም ስምምነት መድረስ ካልቻሉ ሩሲያ ላይ ከባድ ማዕቀብ እንደሚጥሉ ከዛቱ ከቀናት በኋላ ዘለንስኪ በሳምንቱ መጨረሻ አዲስ ውይይት እንዲደረግ ጠይቀዋል። ሩሲያ የምትፈጽመውን ጥቃት አጠናክራ መቀጠሏን ተከትሎ ዋሽንግተን ለዩክሬን መከላከያ አዲስ የጦር መሳሪያ ለመስጠት ቃል ገብታለች። ሞስኮ ይደረጋል ስለተባለው የሰላም ንግግር እስካሁን የተናገረችው ነገር የለም። የቱርክ መንግስት ቃል አቀባይ ረቡዕ በኢስታንቡል ውይይት እንደሚደረግ አረጋግጧል። ቦታው ከዚህ ቀድሞ በግንቦትና ሰኔ ወር ላይ የተኩስ አቁም ለማድረግ ውይይት የተደረገበት እንደሚሆን ተነግሯል። በዚህ ሳምንት ንግግር ከ3 ዓመት በላይ የዘለቀውን ጦርነት ለማስቆም የሚደረግ ሌላ ሙከራ ይሆናል። ትራምፕ በዩክሬን ጦርነት የሰላም ስምምነት ላይ ለመድረስ ባለመቻላቸው በቭላዲሚር ፑቲን ላይ መበሳጨታቸው ይታወሳል። የአሜሪካ ፕሬዚዳንት ለቢቢሲ በሩሲያ መሪ አዝናለሁ፣ ግን ተስፋዬ አልጨለመም ብለዋል። የዩክሬን ከፍተኛ ባለስልጣናት ለአዣንስ ፍራንስ ፕሬስ እንደተናገሩት በኢስታንቡል የሚደረገው ንግግር ተጨማሪ የእስረኛ ልውውጥ ላይና በዘለንስኪና ፑቲን መካከል ሊኖር ስለሚችለው ስብሰባ ላይ ሊያተኩር ይችላል። ሞስኮ ግን በቅርቡ ተጨባጭ ውጤት ላይ የመድረስ ዕድል ዝቅ አድርጋ አቅርባለች። የክሬምሊን ቃል አቀባይ ሰኞ ዕለት ለጋዜጠኞች በሰጡት መግለጫ ሊኖር ስለሚችለው ተስፋቸው ሲናገሩ ሁለቱ ወገኖች በተቃራኒ አቅጣጫ የቆሙና ብዙ ዲፕሎማሲያዊ ስራ ይጠበቃል ብሏል። ሩሲያ ባለፉት ሳምንት በዩክሬን ከተሞች በሰው አልባ አውሮፕላኖችና በሚሳይሎች የምትፈጽመው ጥቃት አጠናክራ በመቀጠል በሰላማዊ ሰዎች ላይ ከፍተኛ ጉዳት አድርሳለች። በሰኔ መጀመሪያ ላይ ከተጠናቀቀው የመጨረሻ ዙር ንግግር በኋላ የዩክሬን ተደራዳሪዎች ሩሲያን ድጋሚ ያለ ቅድመ ሁኔታ የተኩስ አቁም እንዲደረግ የሚለው ሀሳብ ውድቅ ማድረጓን ተነግሯል። ኪየቭ እና የአውሮፓ ሀገሮች እንዲሁም አሜሪካ የሚፈልጉት ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት እንዲደረግ ነው። ሩሲያ በበኩሏ ዩክሬን ተጨማሪ ግዛት እንድትሰጣትና ሁሉንም የምዕራባውያን ወታደራዊ ድጋፍ መቀበል እንድታቆም ጠይቃለች። በወቅቱ ዘለንስኪ ሞስኮን ቀጣይ ስብሰባ ውጤት አልባ እንደሆነ የተቻለውን ሁሉ እያደረገች ነው ሲሉ ወንጅለዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ዩክሬንን የወረሩት እንደ አውሮፓውያኑ አቆጣጠር በየካቲት 2022 ነበር። ሩሲያ አሁን እንደ አውሮፓውያኑ አቆጣጠር በ2014 20% የሚሆነውን የዩክሬን ግዛት ተቆጣጥራለች። በትግራይ ክልል ደቡባዊ ዞን የጊዜያዊ አስተዳደሩን ትዕዛዝ በሰጠው አድማ በታኝ ፖሊስ የተደገፈ የስልጣን ሹምሽር እየተካሄደ መሆኑ ተሰምቷል። ከትናንትና ሐምሌ 14 2017 ዓ.ም ጀምሮ ከመቀሌ ወደ ማይጨው ከተማ በተላኩ የአድማ ብተና ፖሊስ ጥበቃ ቁጥጥር ስር የስልጣን ሹምሽር እየተካሄደ ያለው። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ የስልጣን ሹምሽሩ ሰላማዊ ነው ቢሉም የቀድሞ ፕሬዝዳንት ጌታቸው ረዳ ጨምሮ በርካቶች ድርጊቱን በኃይል የሚደረግ ግጭት ቀስቃሽ የስልጣን ንጥቂያ ብለውታል። የዞኑ አስተዳደር አቶ ጌታቸው ረዳ በወሩ መጋቢት 2017 ዓመት ከትግራይ ከወጡበት ጀምሮ የአመራር ለውጥ ያልተደረገበት አካባቢ ሆኖ ቆይቷል። የዞኑ አስተዳደር አመራሮች ባለፉት ወራት ህወሓት እንደማይወክላቸው የሚገልጽ ሰፋፊ ህዝባዊ ሰልፎችን ማካሄዳቸው ይታወሳል። ፕሬዚዳንት ታደሰ ወረደ በደቡባዊ ዞን እየተደረገ ያለው ስላሉት የስልጣን ሹምሽር ዛሬ ሐምሌ 15 2017 ዓመት ለሚዲያ በሰጡት መግለጫ ምን አሉ? ከዞኑ አመራር ቦታ የሚነሱ ኃላፊዎች በክልሉ የኃላፊነት ቦታ ተዘጋጅቶላቸዋል። የስልጣን ሹምሽሩ እንዲተገበር የሚያሰለጥን ፖሊስ ወደ አካባቢው ተልኳል። በዞኑ የለውጥ አመራር ለማድረግ ያስፈለገበት ምክንያት ቀጣይ አደጎችን ለማስቀረትና የክልሉ የጸጥታ ችግር ለመፍታት በማለት ነው። መንግስት በዞኑ በግድ መደረግ ያለበት ነው እያደረገ ያለው፣ ስለሆነም ሂደቱን ማደናቀፍ አይቻልም ብለዋል። የአካባቢው ህዝብ፣ ወጣቶች፣ ሚሊሻና ሌሎች ለውሳኔ ውጤታማን ተባባሪ መሆን አለባቸው ሲሉ ተናግሯል። በትግራይ ደቡባዊ ዞን እየተከናወነ ያለው ጉዳይ በዞኑ ህዝብ ላይ የተጫነ አስገዳጅ የስልጣን ንጥቂያ ነው በማለት በብርቱ ትችት አዘል ጽሑፍ ካጋሩት በርካቶች አንዱ አቶ ጌታቸው ረዳ ናቸው። አቶ ጌታቸው ረዳ ኋላ ቀር ቡድን ሲሉ የገለጹት የህወሓት አመራር በክልሉ ደቡባዊ ዞኖች ወታደራዊ ዘመቻ በማካሄድ ሌላ ቀውስ እንዳይፈጠር እየሰራ ነው ሲሉ ከሰዋል። በዚህ ምክንያት ለሚፈጠረው ማንኛውም ጥፋት ኋላ ቀር ቡድኑ ሲሉ የገለጹት የህወሓት አመራር ከፍተኛ ወታደራዊ አመራሮች በተለይ ፕሬዚዳንቱን የጊዜያዊ አስተዳደር ከፍተኛ አመራሮችን ተጠያቂ መሆናቸውን አስጠንቅቀዋል።